ሰበር መረጃም ኡስታዝ አህመዲን ጀበል ከምርጫ 2013 ጥቂት ቀን አስቀድመው በይፋዊ ማህበራዊ ሚዲያ ገጻቸው ላይ በግል ምክንያት ምርጫውን መቀጠል እንደማይችሉ መግለጻቸው ይታወሳል። ትናንት በተደረገው የድምፅ አሰጣጥ ሂደት ላይ ኡስታዝ አህመዲን ጀበል በተወዳደሩበት ጅማ አካባቢ የመራጮችን ድምፅ ስለማግኘታቸው በምርጫ ጣቢያ ላይ በተለጠፈ ውጤት መግለጫ ወረቀት ላይ ለማየት ተችሏል። ይህን ጉዳይ የብሔራዊ ምርጫ ቦርድ እንዴት እንደሚያየው የጠየቅናቸው የቦርዱ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ይህን አጭር ምላሽ ሰጥተውናል። እኛ ጋር አጠቃላይ የተመዘገቡ 148 የግል ተወዳዳሪዎች አሉ። ከማንኛውም ተወዳዳሪነት ለመውጣት የግልም ሆነ የፓርቲ ተወዳዳሪ እጩነቴን ትቻለው የሚል እጩነትን መተው የሚባል ፎርም አለ። እሱ ተሞልቶ መቅረብ አለበት። እኔ እስከማውቀው ድረስ በኡስታዝ አህመዲን ጀበል የቀረበ የእጩነትን መተው ማመልከቻ የለም። እኛ ጋር ባሉት ላይ አሉ፣ ድምጽ መስጫ ወረቀቱ ላይ አሉ፣ ተቆጥሮ ይቀጥላሉ። ወይዘሪት ሶሊያና ቦርዱ በማህበራዊ ሚዲያ ላይ ተመስርቶ ህጋዊ ውሳኔ እንደማይወስድ ገልጸዋል። እጩነት የህጋዊ ሂደት ነው። በእጩነት መመዝገብና መሰረዝ ህጋዊ ነው። እጩነትን መተውም ህጋዊ ነው። እያንዳንዱ የራሱ ሂደት አለው። ከዛ አንጻር እጩነትን መተው በሚል ቦርዱ ጋር የገባ ነገር እንደሌለ ገልጸዋል። በዚህ መሰረት ለምርጫ ክልሎች ወይም ጣቢያዎች ምንም አቅጣጫ አልተሰጠም። ድምጽ መስጫ ወረቀቱ ላይ እንዳሉ እንደ ማንኛውም እጩ ነው ኡስታዝ አህመዲን ጀበል የተስተናገዱት ብለዋል። ምንጭ ቲክቫህ የቴሌግራም ቻነል። በቀጣይ መረጃችን የኢትዮጵያ ብሔራዊ ቦርድ ምርጫ ቦርድ መግለጫ። ስድስተኛው ሀገራዊ ምርጫ ከሁለት ጣቢያዎች ውጪ በአብዛኛው በሰላማዊ ሁኔታ መጠናቀቁን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። በሲዳማና በጋምቤላ ክልሎች የድምፅ አሰጣጥ ሂደቱ እንደቀጠለና ተጠናቆ ወደ ድምፅ ቆጠራ እንደሚገባ ተገልጿል። በቤኒሻንጉል ጉሙዝ ክልል በሁለት የምርጫ ጣቢያዎች የኮድ ስህተቶች ያጋጠመው የቦርዱን ውሳኔ ስለሚፈልግ ለውሳኔ ተለይቶ ተቀምጧል። በደቡብ ክልልም በአብዛኛው የድምፅ አሰጣጡ ሂደት ተጠናቆ ወደ ድምፅ ቆጠራ ተገብቷል። የድምፅ ቆጠራ በተደረገባቸው ጣቢያዎች ጊዜያዊ ውጤት ይፋ እየተደረገ መሆኑንና የማዳመሩ ስራ በየምርጫ ክልሉ ከተጠናቀቀ በኋላ ለማረጋገጥ ወደ ቦርዱ ገቢ ይደረጋል ሲሉ የኢትዮጵያ ብሔራዊ ምርጫ ቦርድ ኮሚኒኬሽን ጉዳዮች አማካሪ ሶሊያና ሽመልስ ገልጸዋል። የምርጫ ውጤቱን በተመለከተ ከቦርዱ ውጪ ማንም አካል የመጨረሻውን ውጤት የማሳወቅ ፍቃድ ስለሌለው በተለያዩ መንገድ እከሌ ያሸንፋል እያሉ ያልተረጋገጠ መረጃ ማሰራጨት በቦርዱ ተቀባይነት እንደሌለው ተነግሯል። በምርጫ ጣቢያ በ200 ሜትር ክልል ውስጥ አጋጥሞ የነበረ የጸጥታ ችግር ካለ በሚል ለቀረበው ጥያቄ ምንም አይነት የጸጥታ ችግር አለማጋጠሙን ወይዘሪት ሶሊያና ሽመልስ ገልጸዋል። በተጨማሪም አንድ የካርተር ማዕከል አባል በሆቴል ክፍላቸው ውስጥ ሕይወታቸው ማለፉን ተከትሎ ከምርጫው ጋር ይገናኝ እንደሆነ በሚል ለቀረበው ጥያቄም ግለሰቡ በጤና ችግር ሕይወታቸው ማለፉን ከፖሊስ የተገኘ መረጃ ያስረዳል ብለዋል። የምርጫ አስፈጻሚዎችን በተመለከተ ሁሉም በትምህርትና በልምድ ጥሩ የሚባሉና ከወገንተኝነት የጸዱ መሆናቸውም ተገልጿል። በየምርጫ ጣቢያዎች ይፋ በተደረገው ጊዜያዊ ውጤት ላይ ምንም አይነት ቅሬታ ለቦርዱ አለመቅረቡ ተገልጿል። ድምጻቸውን ለመስጠት በሰልፍ ላይ የነበሩ መራጮች ለቦርዱ በደረሰው ጥቆማ መሰረት በሁሉም የምርጫ ጣቢያዎች የድምፅ አሰጣጥ ሂደት ላይ እስከ ምሽት 3 ሰዓት እንዲቀጥል መደረጉንና እስከ ሌሊቱ 7 ሰዓት ድረስ የድምፅ መስጠት ሂደት ሲካሄድ መቆየቱም ተገልጿል። በሌላ መረጃችን ኢትዮጵያና ሶማሊያ ጫት በአሳ እየተለዋወጡ ለመገበያየት ተስማሙ።
ኢትዮጵያና ሶማሊያ ጫት በአሳ እየተለዋወጡ ለመገበያየት መስማማታቸው ተነግሯል። በስምምነቱ መሰረት ከኢትዮጵያ ጫት የምትወስደው ሶማሊያ በምትኩ አሳ ትልካለች። በሶማሊያ የኢትዮጵያ አምባሳደር አብዱልፈታህ አብዱላሂ ሐሰንና የሶማሊያ የአሳ ሚኒስቴር አብዲ አዚዝ ሀጅ በሽር 5000 ቶን ወደ አዲስ አበባ ማስጫናቸውን ሆርን ዲፕሎማት ዘግቧል። በተጨማሪም ባለፈው ሳምንት የሶማሊያ መንግስት ሰዎች ከኢትዮጵያና ቱርካውያን የንግድ ሰዎች ጋር ጥንታዊ ዋርሼክ አካባቢ በማቅናት ከአሳ ምርት ጋር በተገናኘ ያለ አማራጮችን መመልከታቸውንም ዘገባው አመልክቷል። አሁንም ከኢትዮጵያ ጋር ጫት በአሳ ለመለዋወጥ የተስማማችው ሶማሊያ በ2018 ከኢትዮጵያና ኤርትራ ጋር የሶስትዮሽ የትብብር ስምምነት መፈራረሟንም ዘገባው ጨምሮ አስታውሷል። በመጨረሻው መረጃችን አቶ ጌታቸው ረዳ ማርከናል ላሏቸው የሀገር መከላከያ ሰራዊት አባላት ቀለብ ጠየቁም። ከፌዴራል መንግስት ጋር ጦርነት ውስጥ የሚገኙት የህወሀት አመራሩ አቶ ጌታቸው ረዳ የሚመሩት የህወሀት ኃይል ማርኳቸዋል ያላቸውን የሀገር መከላከያ ሰራዊት አባላት ቀልቡልን ሲሉ በትዊተር ገጻቸው ላይ ጥሪ አቅርበዋል። አቶ ጌታቸው ረዳ ማርከናቸዋል ላሏቸው የሰራዊት አባላት ቀለብ እንዲያቀርቡ የጠየቁት ለዓለም አቀፉ የቀይ መስቀል ማህበርና ለረድኤት ድርጅቶች ነው። አቶ ጌታቸው ከዚህ ጥሪ ጋር አያይዞ ባሰራጩት ተንቀሳቃሽ ምስል የአገር መከላከያ ሰራዊት አባላትን መለዮ የለበሱ ሰዎች በሰልፍ ሲጓዙ ይታያል። እነዚህ መለዮ ለባሾች የተቀረጹት በየትኛው የትግራይ አካባቢ እንደሆነ የተገለጸ ነገር የለም። በዚሁ ተንቀሳቃሽ ምስል ውስጥ አንድ በአማርኛ ቋንቋ አይዟችሁ ውጊያው አልቋል፣ እዚህ እየተኮሱ ነው፣ እየተለማመዱ የሚል ድምጽ የሚሰማ ሲሆን ሌላ በትግረኛ ቋንቋ የምትናገር ሴት ድምጽም ይሰማል። በመንግስት የሚፈለጉት የህወሀት አመራር ስላጋሩት ተንቀሳቃሽ ምስል ከአገር መከላከያ ሰራዊት የተሰጠ ምላሽ የለም። በህወሀት ኃይሎችና በፌዴራል መንግስት መካከል የሚካሄደው ጦርነት ከጀመረ 8 ወራት ሊደፍን 10 ቀናት ብቻ ቀርተውታል። ክቡራን አድማጮቻችን ለሰዓቱ ያዘጋጀነው መረጃ ይሄን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር በድጋሚ አብሬያችሁ የነበርኩት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱም።